ሀያል ናቸው። ዓለም ተረባርቦ ጡጫውን ቢያሳርፍባቸውም ሸብረክ ብለው አያውቁም። ትምክተኛዋ እስራኤል ወደ ቴሄራን አይኗን ቀና አድርጋ እንዳታይ የተደረገው በአንድ ምሽት የሙከራ ጥቃት ነበር። የሩቅ ትዝታ አይደለም፣ ትላንት ነው። በጀነራላቸው መገደል ያዘኑ ኢራናውያን ሌሊቱን ሙሉ በእስራኤል ላይ ሚሳኤል አዘነቡ። አሜሪካ፣ እንግሊዝ፣ ሳውዲና ራሷ እስራኤል ያን የቦምብ ዝናብ ሲከላከሉ አነጉ። አስደንጋጭ ነበር። የምሽቱ መከላከል ብቻ 1 ቢሊዮን ዶላር ባክኖበታል። ኢራን አይቀመሴው አገር ዛሬ ድንኳን ጥላ ሀዘን ተቀምጣለች። ኢራናውያን የሚወዷቸው ደርባባው ፕሬዝደንት ኢብራሂም ራይሲ የተሳፈሩባት ሄሊኮፕተር ከተራራ ጋር ተጋጭታ ሕይወታቸው አልፏል። አየሩ ከባድ ነበር። የአደጋ ጊዜ ሰራተኞች መሪውን ይዛ የተሰወረችውን ሄሊኮፕተር ፍለጋ ብዙ ለፍተዋል። ሁነቱን በካሜራ ቀርጾ ለማሳየት እንኳ አዳጋች ነበር። የቴህራን ሰዎች አደባባይ ወጥተው መሪያቸው በሰላም እንዲመለሱ ዱዓ ሲያደርጉ ነበር። ነገር ግን አልሆነም። ደርባባው አይሸበሬው ፂማሙ ኢብራሂም ራይሲ ላይመለሱ ሄደዋል። ኢራንን አሁን ማን ይመራታል? ለድንገተኛ ጥቃት ስትጋለጥ ይሆን? የብዙዎች ጥያቄ ነው። እኛ መልሱን ይዘነዋል። አብራችሁን ቆዩ። አሜሪካ ኩባ፣ ቬንዙዌላ፣ ሰሜን ኮሪያና ሊቢያ ላይ የጣለችው ማዕቀብ ቢደመር ኢራን ላይ የጣለችውን ያህል አይደርስም። ምንም አይነት የንግድ ግንኙነት ከኢራን ጋር እንዳይደረግ፣ ነዳጇን ማንም እንዳይገዛት፣ ከኢራን ባንኮችና የፋይናንስ ተቋማት ጋር ምንም አይነት transaction እንዳይኖርና የኢራን ባለስልጣናት ወደ አሜሪካ ድርሽ እንዳይሉ አድርጋለች። የኢራን ምንጣፍ እንኳን ሳይቀር ወደ አሜሪካ መግባት አይችልም። በእነዚህ ማዕቀቦች ሳቢያ ኢራናውያን ያላቸው ብቸኛ አማራጭ በራሳቸው መንገድ የአገሪቷ ኢኮኖሚ እየተጎዳ ቢሆንም እንዲቆም ማድረግ ነበር። በፊት ከአሜሪካና አውሮፓ ይገዙ የነበሩ ምርቶችን ራሳቸው ማምረት እንዲጀምሩም አድርጓቸዋል። ችግሩ በዚህ ጫና ውስጥ የአገሪቷ ገንዘብ የመግዛት አቅም አጥቶ ብዙ ዜሮዎች ከኋላው እየተጨመሩበት ነው። መድኃኒቶች ላይ ማዕቀብ መጣል ባይቻልም አብዛኞቹ ዓለም አቀፍ መድኃኒት አምራች ኩባንያዎች ከአሜሪካ ጋር ላለመጣላት በሚል ለኢራን መድኃኒቶችን ከመሸጥ ተቆጥቧል። በዚህ ምክንያት ብዙዎች ይሰቃያሉ። ጌታዬ፣ ጋዜጣ ለማተም ወረቀት ማስገባት ሳይቀር መከራ ነው። የስጋ፣ ወተትና ዳቦ ዋጋ ከ20% በላይ ጨምሯል። በዚህ ሁሉ ጫና ውስጥ ኢራን 865 ሺህ ወታደሮችን ይዛ ራሽያና ቻይናን የአደጋ ጊዜ ተጠሪ በማድረግ ራሷን ከአሜሪካ በመጠበቅ ላይ ትገኛለች። እስራኤል ከምድረ ገጽ መጥፋት አለባት ብለው የሚያስቡና አሜሪካ ሸይጣን ናት ብለው ለሚናገሩ ኢራናውያን እንዴት ኒኩለር ይሰጣል ብላ የምትከራከረው አሜሪካም ኢራንን ለማንበርከክ መታተሯን ቀጥላለች። በሺዎች የሚቆጠሩ ታንኮች፣ ብረት ለበሶችና መድፎች በጦርነት ውስጥ ያላቸው ዋጋ ግዙፍ ነው። ጎረቤት ሀገራት ኢራንን እንደማይወሩ ለማረጋገጥም ከፍተኛ ሚና አላቸው። ነገር ግን በዘመናዊ ሰራዊቶች ፊት ታንክና መድፍ ዋጋ ቢስ ናቸው። የምድራችን አራተኛው ሀያል ሰራዊት የነበረው የኢራቅ ጦር ከ4000 የሚበልጡ ሜካናይዝድ መሳሪያዎችን ይዞ የአሜሪካን ጦር ለመመከት በሞከረበት የ1991 የባህረ ሰላጤው ጦርነት ታንክና መድፎቹ እንደ ቡና ከመቆላት ያለፈ ዋጋ አልነበራቸውም። The Highway of Death በተሰኘው የፍጥነት መንገድ ላይ የተነሱት ፎቶዎች ለሚሰማቸው ሁሉ ዘመናዊ ሰራዊቶችን ለመውጋት ታንክና መድፍ ማሰለፍ ሰራዊቱ ይቆላ ዘንድ በምጣድ ላይ እንደማኖር ነው ሲሉ ይናገራሉ። በአሜሪካ እይታ የኢራን የምድር ጦር እውነተኛ ኃይል ያለው በሚሊሻዎቹ እጅ ነው። የኢራን ሰራዊት በሁለት ይከፈላል። የመጀመሪያው ብዙ የማይወራለት መደበኛው የኢራን ሰራዊት የምድር ጦር ሲሆን፣ ሁለተኛው ደግሞ ሚዲያዎች ዕለት ዕለት የሚጮሁለትና ታላቅ መሪውን በአሜሪካ የድሮን ጥቃት የተነጠቀው IRGC በመባል የሚታወቀው የኢራን አብዮታዊ ዘብ ሰራዊት ነው። የሁለቱ ልዩነት እንዲህ ነው። መደበኛው የምድር ጦር ልክ እንደ ማንኛውም ሀገር ሰራዊት ድንበር የሚጠብቅ፣ አገሪቱን ከወረራ የሚከላከል ነው። የአብዮታዊ ዘቡ ስራ ግን ወጣ ያለ ነው። አብዮታዊ ዘቡ የሚጠብቀው የ1999 አብዮት ላይ የተገኘውን የመንግስት ስርዓት ነው። የአብዮት ዘቡ ዋነኛ ስራ ማንም ተነስቶ የኢራንን መንግስት ማፍረስ እንዳይችል ማድረግና የኢራንን መንግስት ከውጭና ከውስጥ ጠላቶች መጠበቅ ነው። በምሳሌ ለማስረዳት ያህል የኢራን የምድር ጦር ከኢትዮጵያ የምድር ጦር ጋር ተመሳሳይ ስራ አለው። አብዮታዊ ዘቡ ደግሞ ትልቅ Republican Guard እንደማለት ነው። Republican Guard ራሱን የቻለ ኃይል ሆኖ መንግስት እንደሚጠብቀው ሁሉ አብዮታዊ ዘቡም የኢራንን መንግስት ከውስጥና ከውጭ ከሚመነጩ የመንግስት ግልበጣ ሙከራዎች ይከላከላል። በአጭሩ ስራው ኢራን ልክ እንደ ሊቢያና ሱሪያ በአማጺ ተብዬዎች እንደማትፈርስ ማረጋገጥ ነው። የኢራን ሰራዊት የምድር ጦር ከ500 ሺህ ያላነሱ ወታደሮች አሉት። ይህ ኃይል ግዙፍ ቢሆንም በ1991 የኢራቅ ወረራ እንዳየነው ባለ ሚሊዮን ወታደሩ የኢራቅ ሰራዊት 200 ሺህ ወታደሮችን አስጨፍጭፎ የአሜሪካን ጦር ከወር በላይ መቋቋም አልቻለም። ስለዚህ መደበኛ የምድር ጦር በአሜሪካ ፊት ዋጋው እምብዛም ነው። የኢራን እውነተኛ ኃይል አብዮታዊ ዘቡ ነው። አብዮታዊ ዘቡ እንደ ኢራን ሰራዊት መደበኛ የውጊያ ስልት አይከተልም። ዋነኛ ትኩረቱ የመደበኛ በሆኑ የሽምቅ ውጊያ ዘዴዎች ጠላትን መውጋት ነው። ለምሳሌ ከሰራዊቱ በተቃራኒ የአብዮታዊ ዘቡ ወታደሮች ሸማቂ ሚሊሻዎች ናቸው። እንደ ሰራዊቱ በተደራጀ መልኩ መድፍና ታንክ ይዘው በመደበኛ ውጊያ በመሳተፍ ፈንታ በእጅጉ የተበታተነ የሽምቅ ውጊያ ያካሂዳሉ። አብዮታዊ ዘቡ የሚያስተዳድረው ባሲጅ ሚሊሻ ከ5 ሚሊዮን በላይ ተዋጊ ሚሊሻዎች አሉት። እነዚህ ሚሊሻዎች በፈቃዳቸው ሰራዊቱን የተቀላቀሉ ወጣት ኢራናውያን ናቸው። ቡድኑ ሲመሰረት ዓላማው የነበረው በ5 ዓመቱ ጦርነት ለመዋጋት ነበር። በአያቶላሁ ጥሪ መሰረት ወጣቶች ተሰባስበው ከመሰረቱት በኋላ በፈቃዳቸው የሰው ማዕበል ሰርተው የኢራቅን ሰራዊት እስከ መግፋት ድረስ የደረሰ መስዋዕትነት ከፍለዋል። አሜሪካ ኢራንን ብትወር ሰራዊቱን ማፍረስ ትችል ይሆናል። በመላው አገሪቱ ሸምቆ የሚጠባበቅን ሸማቂ የሚሊሻ ሰራዊት ግን ለሺህ ዘመናት ብትሞክር አታፈርሰውም። ከህዝቡ ጋር ተቀላቅሎ ስለሚኖር ህዝቡን እንዳለ ካላጠፋችው ለይቶ ሚሊሻውን መምታት አይቻልም። ተደራጅቶ በአንድ ላይ ስለማይዋጋ አውሮፕላኖች ዋጋ የላቸውም። ብቻ የአሜሪካ ሰራዊት በረገጠበት ሁሉ ከየፎቁና ከየተራራው ብቅ እያለ በክላሽ የሚመታው 5 ሚሊዮን ወጣት አለ። የኢራን እውነተኛ ኃይል እርሱ ነው። የኢራን ህገ መንግስት ፕሬዝደንቱ በማንኛውም ምክንያት በስራ ገበታቸው መገኘት በማይችሉበት ጊዜ ምን መደረግ እንዳለበት በግልጽ አስቀምጧል። አንደኛው ምክትል ፕሬዝደንቱ ኃላፊነቱን ይረከባል ይላል አንቀጽ 131። የሪፐብሊኩ ፕሬዝደንት በሞት፣ በፈቃደኝነት ከኃላፊነት በመልቀቅ ወይም ከስልጣን በመነሳት ምክንያት ኃላፊነታቸውን መወጣት በማይችሉበት ጊዜ ምክትል ፕሬዝደንቱ አዲስ ፕሬዝደንት እስከሚመረጥ ከ60 ቀናት ላልበለጠ ጊዜ የፕሬዝደንቱን ኃላፊነት ይይዛሉ ብሎ ይደነግጋል። ሁለተኛው አስቸኳይ የሆነ ፕሬዝደንታዊ ምርጫ ነው። የጊዜ ሰሌዳ የፕሬዝደንቱ ቦታ ክፍት ከሆነበት ዕለት ጀምሮ ባሉት 50 ቀናት አዲስ ምርጫ በማካሄድ ሰላማዊ የስልጣን ሽግግርን ማረጋገጥ። በሶስተኛ ደረጃ ጊዜያዊ የስልጣን ገደብ በአንቀጽ 132 ላይ እንደተደነገገው በምክትል ፕሬዝደንቱ የስልጣን ዘመን ወይም የሽግግር ምክር ቤቱ የፕሬዝደንቱን ስልጣን በሚይዝበት ጊዜ በአገሪቱ ፖሊሲ ላይ መሰረታዊ ለውጥ ማድረግ አይቻልም። በአስፈላጊ ጉዳዮች ላይ ብቻ አተኩሮ ይሰራል። አራተኛ፣ ጊዜያዊ አመራር ማቋቋም። ምክትል የፕሬዝደንቱ ኃላፊነቱን መረከብ የማይችል ከሆነ የጠቅላይ ፍርድ ቤቱን ፕሬዝደንት፣ ጠቅላይ አቃቢ ሕጉንና የሪፐብሊኩን ዘብ ምክር ቤት አባላት የያዘ ጊዜያዊ ምክር ቤት አገሪቱን ይመራል። በአምስተኛ ደረጃ የተቀመጠው ለፕሬዝደንትነት ለመወዳደር የሚያስፈልጉ መስፈርቶችን የያዘው ነው። አንቀጽ 115 እንዲህ ይላል። እጩ ፕሬዝደንቱ አብላጫ ድምፅ ማግኘት ይኖርበታል። አብላጫ ድምፅ ያገኘ እጩ በማይኖርበት ጊዜ በመጀመሪያው ዙር ውድድር ከፍተኛ ድምፅ ባገኙ እጩዎች መካከል ሁለተኛ ምርጫ ይካሄዳል። ወደ ሰባተኛው እናሻግራችሁ። ከስልጣን ማስወገድ ወይም isolation። ፕሬዚደንቱ የተጣለባቸውን ኃላፊነት በአግባቡ የማይወጡ ከሆነና ወይም ከባድ ወንጀል ፈጽመው ከሆነ ከስልጣን እንዲወርዱ ይደረጋል። በዚህ ጊዜ የእስላማዊ ሹራ ምክር ቤት በ2/3 አብላጫ ድምፅ ለማባረር የሚወስን ሲሆን ውሳኔውን በሪፐብሊኩ ዘብ ምክር ቤት ይረጋገጣል። በስምንተኛ ደረጃ የተቀመጠው ደግሞ የሪፐብሊኩ ዘብ ምክር ቤትን የተመለከተ ነው። የሪፐብሊኩ ዘብ ምክር ቤት የምርጫውን ውጤት በማረጋገጥና ከእስላማዊና ከህገ መንግስቱ ጋር የተጣጣሙ መሆኑን በማረጋገጥ ወሳኝ ሚና ይጫወታል። ዘጠነኛው ስለ ሽግግር ጊዜ ያትታል። በሽግግር ወቅት የአገር ውስጥ ሰላምና ደህንነትን በማረጋገጥ የመንግስት ስራ ሳይቋረጥ እንዲቀጥል ይደረጋል። 10ኛው ግልጸኝነት መፍጠር ይላል። በ electoral ና በፖለቲካ ስርዓቱ ላይ መተማመን መፈጠሩን ለማረጋገጥ የምርጫ ውጤትንና ከስልጣን የማንሳት ሂደትን ግልጽ በሆነ አግባብ ለህዝብ ማሳወቅ የሚሉ ህጎች አሉት። ትናንት በደረሰው አደጋ ከፕሬዚደንት ራይሲ በተጨማሪ አራት ከፍተኛ የኢራን ባለስልጣናት ሄሊኮፕተር አደጋው ህይወታቸውን እንዳሳጣቸው ተሰምቷል። የውጭ ጉዳይ ሚኒስቴር ሆሴን አሚር አብዱላሄን፣ የምስራቅ አዘርባጃን አስተዳዳሪ ማክ ራህማቲም፣ በምስራቅ አዘርባጃን የኢራን ጠቅላይ መሪ ተወካይ መሐመድ አሊ አልሐሼም፣ የፕሬዝደንቱ ጥበቃ ኃላፊ ማሄዲ ሙሳዊ ናቸው። በተጨማሪም የሄሊኮፕተሩ አብራሪ፣ ረዳት አብራሪና የበረራ አስተናጋጅ በአደጋው ሕይወታቸው ማለፉ ተነግሯል። የሄሊኮፕተር አደጋው ከአዘርባጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱ ነው የተገለጸው። ፕሬዚደንት ኢብራሂም ራይሲ ከአዘርባጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር በመጋጨቱ አደጋው እንደደረሰም ተነግሯል። አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟንም ነው የአደጋ ጊዜ ሰራተኞች ሪፖርት የሚያመለክተው። ከአገልግል ጋር ነበራችሁ። ሰናይ ጊዜም።